በቅዱስ ጳውሎስ ሆስፒታል የካንሰር ህሙማን መድኃኒት ባለመኖሩ ለታካሚዎች ተገቢውን አገልግሎት መስጠት እንዳልተቻለ ተገለጸ። ሙስሊምና ስደተኞች ላይ ያነጣጠረው የዩኬ አመጽ ኢትዮጵያውያንን ስጋት ውስጥ ጥሏል ተባለ። ሐማስና እስራኤል የተኩስ አቁም ድርድሩን እንዲቀጥሉ አሸማጋይ ሀገራት ጥሪ ያቀረቡ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የጁምዓ ልዩ መሰናዶ የተካተተበት የነሐሴ 3 2016 ዓመተ ልደት ሚንበር ኸበር ጀመረ። ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ኢትዮጵያ በወደብ ጉዳይ ከሶማሊያ ጋር የምታደርገው ውይይት በቀጣይ ሳምንት በአንካራ እንደሚቀጥል ተነገረ። ኢትዮጵያ በወደብ ጉዳይ ከሶማሊያ ጋር የምታደርገው ውይይት በቀጣይ ሳምንት በአንካራ እንደሚቀጥል የተናገሩት የቱርክ ውጭ ጉዳይ ሚኒስትር ናቸው። ሚኒስትሩ ሀካን ፋይዳን ይህን የተናገሩት አዲስ አበባ ደርሰው ወደ ሀገራቸው ከተመለሱ በኋላ ነው። ፋይደን በአዲስ አበባ ቆይታቸው ከጠቅላይ ሚኒስትር አብይ አህመድ ጋር መገናኘታቸውን የሮይተርስ ዘገባ ያመለክታል። ፋይደን በአዲስ አበባ በነበራቸው ቆይታ በጉዳዩ ላይ ከጠቅላይ ሚኒስትር አብይ አህመድ ጋር በዝርዝር ተነጋግረንበታል ሲሉ ለመገናኛ ብዙሃን ገልጸዋል። የቱርክ ውጭ ጉዳይ ሚኒስትር ሀገራቸው በቀጣይ ሳምንት ኢትዮጵያንና ሶማሊያን በወደብ ጉዳይ እንደምታደራድር ቢናገሩም ቀኑን በይፋ አልገለጹም። ኢትዮጵያና ሶማሊያ በቀጣይ ሳምንት በቱርክ አደራዳሪነት የሚያካሂዱት ውይይት ለሁለተኛ ጊዜ የሚከናወን ነው። ከአንድ ወር በፊት ሰኔ 24 2016 በአንካራ በተደረገ ውይይት የሁለቱ ሀገራት ተወካዮች ፊት ለፊት ባይነጋገሩም ልዩነታቸውን በሁለቱም ተቀባይነት ባለው ማዕቀፍ ለመፍታት ቅልባዊና ወደፊት የሚመለከት የሀሳብ ልውውጥ ማድረጋቸው ተነግሮ ነበር። በወቅቱ ኢትዮጵያን በመወከል አንካራ ያመሩት የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ናቸው። ሶማሊያም የውጭ ጉዳይ ሚኒስትሯን አህመድ ሙአሊም ፈቂን ለድርድር ልካ ነበር። የኢትዮጵያ ውጭ ጉዳይ ሚኒስቴር የመጀመሪያውን ድርድር በተመለከተ ባወጣው አጭር መግለጫ በውይይቱ ግልጽና ወዳጅነት የተሞላበት የሀሳብ ልውውጥ ተደርጓል ብሏል። የአንካራ ውይይት በሁለቱ ሀገራት መካከል ላሉ አለመግባባቶች መፍትሄ በሚያመጡ ጉዳዮች ላይ ያተኮረ እንደነበር ሚኒስቴሩ በወቅቱ መግለጫው ጠቅሷል። አምባሳደር ታዬና የሶማሊያው አቻቸው አህመድ ሙአሊም በሁለቱ ሀገሮች መካከል ያሉ አለመግባባቶችን በሰላማዊ መንገድ እልባት ለመስጠት መስማማታቸውን ገልጾ የነበረው የውጭ ጉዳይ ሚኒስቴር በቀጣይ ሳምንት ይካሄዳል ስለተባለው ውይይት ይህ ዘገባ እስከተጠናቀረበት ሰዓት ድረስ ያለው ነገር የለም። ሙስሊሞችና ስደተኞች ላይ ያነጣጠረው የዩኬ አመጽ ኢትዮጵያውያንን ስጋት ውስጥ ጥሏል ተባለ። በዩናይትድ ኪንግደም ሙስሊሞችና ስደተኞች ላይ ያነጣጠረው አመጽ ኢትዮጵያውያንንም ስጋት ውስጥ እንደጣለ ተነግሯል። በዩናይትድ ኪንግደም ከቀናት በፊት በቀኝ ዘመም አክራሪዎች የተጀመረው ሙስሊሞችና ስደተኞችን ነጥሎ የሚደረግ ተቃውሞ ኢትዮጵያውያንን ስጋት ውስጥ መጣሉን የዘገበው ቢቢሲ ነው። የመገናኛ ብዙሃኑ ያናገራቸው ኢትዮጵያውያን ለበርካታ ዓመታት በዚያው መኖራቸውን የገለጹ ሲሆን ቀኝ አክራሪዎች ስደተኞች ወደ ሀገራቸው ይመለሱ፣ ከሀገራችን አስወጧቸው የሚል ጸያፍ የሆነ እንዲሁም ግጭት የሚያበረታታ መልእክት እንደሚያሰሙ ገልጸዋል። ይህንኑ ተከትሎም ነውጠኞቹ በፈጸሙት ጥቃት የፖሊስ መኪና መቃጠሉን፣ ቤቶች ላይ ጥቃት መድረሱንና ከተለያዩ ሀገራት የመጡ ስደተኞች የከፈቷቸውን ሱቆች ማውደማቸውን እንዲሁም ነገሩ ከቁጥጥር ውጪ መውጣቱንም ኢትዮጵያውያኑ አስረድተዋል። ከኢትዮጵያውያኑ በተጨማሪ በቢቢሲ ዘገባ ላይ ቃሉን የሰጠ የጎረቤት ሶማሊያ ዜጋ ከ20 ዓመታት በፊት ጦርነትን ሸሽቶ ዩናይትድ ኪንግደም ጥገኝነት መጠየቁን አስታውሶ ነገር ግን አሁንም ቀኝ አክራሪዎች ድርጊት ስጋት ውስጥ ጥሎኛል ብሏል። የቀኝ ዘመም አክራሪ ነውጠኞቹ በዩናይትድ ኪንግደም የተለያዩ ከተሞች መስጂዶች ላይ ጥቃት እንዳይሰነዝሩ የሀገሪቱ ጠቅላይ ሚኒስትር ልዩ ጥበቃ እንዲደረግ ትዕዛዝ አስተላልፈው ነበር። የሀገሪቱ ሙስሊሞች በአሁኑ ሰዓት መስጂዶችን ከፖሊሶች ጋር በመቀናጀት እየጠበቁ ይገኛሉ ተብሏል። በዩናይትድ ኪንግደም የተለያዩ ከተሞች ከሳምንት በፊት የተጀመረውን ሙስሊምና ስደተኛ ጠል ነውጥ የሚቃወሙ የጸረ ዘረኝነት ሰልፎችን በተመሳሳይ መካሄድ ጀምረዋል። ሰልፎቹ በተለይ የተካሄዱት ሙስሊምና ስደተኛ ጠል ሰልፎች ይካሄዱባቸዋል በተባሉባቸው የሰሜናዊ ለንደን፣ ብሪስትልና ኒውካስል አካባቢዎች ነው።
ስደተኞች ጠል ነውጥን የሚቃወሙት ሰልፎች ላይ ስደተኞች መምጣት ይችላሉ የሚሉና ሌሎችም ዘረኝነትን የሚኮንኑ መፈክሮች ታይተዋል። ለሰልፎቹ ሰበብ የሆነው ባለፈው ወር በሳውዝፖርት ሶስት ህጻናት ልጆችን በስለት የወጋው ሙስሊም ጥገኝነት ጠያቂ ነው የሚል የተሳሳተ ዜና ከወጣ በኋላ ቀኝ ዘመም አክራሪዎች ሙስሊሞችንና ስደተኞችን ነጥለው ጥቃት ከሰነዘሩ በኋላ ነው። በዩናይትድ ኪንግደም በምትገኘው ሳውዝፖርት ሶስት ህጻናት ልጆችን በስለት የወጋው ሙስሊም ጥገኝነት ጠያቂ ነው የሚል የተሳሳተ ዜና የወጣው በማህበራዊ ትስስር መድረኮች ነው። እንደ ፖሊስ መረጃ ከሆነ የተጠቀሰውን ጥቃት ያደረሰው ግለሰብ በነውጠኞች እንደተባለውም ሙስሊም ስደተኛ ሳይሆን የዌልስ ተወላጅ ነው። በቅዱስ ጳውሎስ ሆስፒታል የካንሰር ህሙማን መድኃኒት ባለመኖሩ ለታካሚዎች ተገቢውን አገልግሎት መስጠት እንዳልተቻለ ተገለጸ። በአዲስ አበባ ውስጥ የቅዱስ ጳውሎስ ሆስፒታል የካንሰር ህሙማን መድኃኒት ባለመኖሩ ለታካሚዎች ተገቢውን አገልግሎት መስጠት እንዳልተቻለ የገለጹት ኃላፊዎቹ ናቸው። በጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የካንሰር ሕክምና ማዕከል ኃላፊ የካንሰር ሕክምና ስፔሻሊስት ዶክተር መሐመድ ኢብራሂም በሆስፒታሉ ባጋጠመ የመድኃኒት እጥረት ሳቢያ ለካንሰር ከሚያስፈልጉ ዋና ዋና 54 የመድኃኒት አይነቶች ውስጥ አሁን ላይ በማዕከሉ የሚገኙት ከሁለትና ሶስት የማይበልጡ መሆናቸውን ለመንግስት መገናኛ ብዙኃን ተናግረዋል። ኃላፊው መድኃኒት በሆስፒታሉ ውስጥ ላለመኖሩ በማዕከሉ በርካታ ታካሚዎች መኖራቸውን በምክንያትነት የጠቀሱ ሲሆን ወደ ሀገር ውስጥ የሚገቡ መድኃኒቶችም በአጭር ጊዜ አልቀው ታካሚዎች መድኃኒቱን እንዲያቋርጡ እንደሚደረግም ጠቁመዋል። መድኃኒቱ እንደገባ በአንድ ወር ውስጥ አልቆ ዓመቱን ሙሉ እንዲሁም ለ6ና ለ7 ወራት የማይኖሩ የካንሰር መድኃኒቶች አሉ የሚሉት ዶክተር መሐመድ ከዓመት እስከ ዓመት የደረሱት ከ54 አይነት መድኃኒቶች ከ3 የማይበልጡ መድኃኒቶች ብቻ ናቸው በማለት አስረድተዋል። የመድኃኒት ግዢ ለመፈጸም ከ6 ወር በላይ መፍጀቱ እንዲሁም ተገዝቶ የገባው መድኃኒትም በትክክል ስርጭት ያለመደረጉ እጥረቱን አባብሶታል ሲሉ አክለዋል። በጉዳዩ ላይ አስተያየት የሰጡት የኢትዮጵያ መድኃኒት አቅራቢ አገልግሎት የሕዝብ ግንኙነትና ኮሚኒኬሽን ጉዳዮች ዳይሬክተር አወል ሀሰን በበኩላቸው የካንሰር ሕክምና ግብዓቶች ውድ መሆኑ እንዲሁም ሀገር ውስጥ የተመዘገበ በቂ የሆነ አቅራቢ ያለመኖሩ የካንሰር መድኃኒት እጥረትን አባብሶታል ሲሉ ገልጸዋል። ከ72 ሚሊዮን ብር በላይ ግምት ያላቸው የካንሰር መድኃኒቶች አሉ ያሉት ሕዝብ ግንኙነቱ በተቋማት መካከል ባለው የመረጃ ክፍተትና ሆስፒታሎች የማይከፍሉት ውዝፍ ዕዳ ምክንያት ሳይሰራጩ እንደሚቀር ተናግረዋል። በየሆስፒታሉ የሚታከሙ መድኃኒት ባለመኖሩ ለከፍተኛ ችግር ከመጋለጥ በተጨማሪ ለአንድ ዙር ሕክምና ብቻ ከ15 ሺህ ብር በላይ እንደሚከፍሉ ይናገራሉ። የሃኒያ ግድያ እስራኤል ሰላም እንደማትፈልግ ማሳያ መሆኑን ኤርዶጋን ተናገሩ። የቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶጋን የሐማሱ መሪ ኢስማኤል ሀኒያ ግድያ እስራኤል ሰላም እንደማትፈልግ ማሳያ መሆኑን የተናገሩት ከኳታሩ አሚር ታሚም ቢን ሐሚድ አሳኒ ጋር በነበራቸው ቆይታ ነው። የቱርኩ ፕሬዝዳንት የኳታሩን አሚር በአንካራ ተቀብለው አነጋግረዋል። በዚሁ ወቅት የእስራኤል ባለስልጣን በፍልስጤምና ሊባኖስ ላይ ጥቃት በመሰንዘር በክልሉ ውጥረት ለማባባስ እየሞከሩ ነው ሲሉ ኮንነዋል። ኤርዶጋን የሐማስ ኃላፊ ኢስማኤል ሀኒያ መገደላቸው በእስራኤል በኩል የተኩስ አቁም ስምምነት ላይ ለመድረስ ፍላጎት እንደሌለ በድጋሚ የሚያሳይ መሆኑንም ጠቁመዋል። ኤርዶጋን ቱርክ ለክልሉ ዘላቂ ሰላም ለማምጣት ጥረት እያደረገች መሆኑን በመጥቀስ ሀኒያን አስጠልላ ከነበረችው ኳታር ጋር በቅርበት ትሰራለች ብለዋል። ባለፈው ሳምንት አጋማሽ በኢራን ቴህራን ከተማ የተገደሉት ኢስማኤል ሀኒያ የቀብር ስነ ስርዓታቸው የተፈጸመው የዛሬ ሳምንት ጁማአ በኳታር ዶሃ ነው። መሪው የተገደለበት ሐማስ በዚህ ሳምንት አዲስ መሪ መምረጡን ማስታወቁ ይታወሳል። ሐማስና እስራኤል የተኩስ አቁም ድርድሩን እንዲቀጥሉ አሸማጋይ ሀገራት ጥሪ አቀረቡ። ሐማስና እስራኤል የተኩስ አቁም ድርድሩን እንዲቀጥሉ ጥሪ ያቀረቡት አሸማጋዮቹ ኳታር፣ ግብጽና አሜሪካ ናቸው። ሶስቱ ሀገራት የተኩስ አቁም ጥሪውን ባደረጉበት በዚህ ወቅት የእስራኤል ባለስልጣናት በየቀኑ ንጹሐን ፍልስጤማውያንን እየገደሉ መሆኑ ጥሪው እንዳይሳካ ያደርገዋል እየተባለ ይገኛል። ሶስቱ ሀገራት በጋራ ባወጡት መግለጫ ሐማስና እስራኤል ከአንድ ሳምንት በኋላ ዳግም ለድርድር እንዲቀመጡ ጥሪ አቅርበዋል። ሀገራቱ የሐማስና እስራኤል ተወካዮች ለድርድር ይቀመጡ ያሉት በካይሮ አሊያም በዶሃ ነው። ኳታር፣ ግብጽና አሜሪካ ሐማስና እስራኤል ተኩስ አቁም እንዲያደርጉ ያለፉትን ወራት ያደረጉት ጥረት ፍሬ ሳያፈራ ቀርቷል። ሀገራቱ ጥረታቸውን እንደሚቀጥሉ እየገለጹ ባሉበት በዚህ ወቅት የሐማስ መሪ እስማኤል ሀኒያ መገደላቸው በቀጣይ በድርድሩ ላይ የሚኖረውን ተስፋ እንዳጨለመው ስለ ጉዳዩ የሚተነትኑ ይገልጻሉ። ከዚህ በተጨማሪም እስራኤል በቀጠለችው ጥቃት የፍልስጤማውያን ሟቾች ቁጥር 40,000 እየተጠጋ ነው።
የኢስማኤል ሀኒያን ግድያ ተከትሎ ሐማስ ነዋሪነታቸው በጋዛ የሆነውን ያህያ ሲንዋርን ተተኪ አድርጎ መርጧል። ተንታኞች እንደሚሉት የያህያ ሲንዋር ነዋሪነታቸው በጋዛ መሆኑም ቀጣይ የድርድር ሂደቱን አጣብቂኝ ውስጥ ይከተዋል። አዲሱ የሐማስ መሪ ያህያ ሲንዋር ከመስከረም መጨረሻ ወዲህ በአደባባይ እንዳልታዩም ይነገራል። ከሳምንት በፊት በኢራን የተገደሉት የቀድሞ የሐማስ መሪ ኢስማኤል ሀኒያ ነዋሪነታቸው በኳታር እንደነበር የሚታወቅ ነው። የሐማስና እስራኤል ድርድርን በምታስተናግደው ኳታር ሐማስ ቢሮ እንዳለውም ይታወቃል። ትናንት ሐሙስ ኳታር፣ ግብጽና አሜሪካ ላወጡት የድርድሩን ቀጥሉ ጥሪ እስካሁን ድረስ የተሰጠ ምላሽ የለም። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ለስንብት የጁምዓ ልዩ ኸበር አሰናድተናል። አህመድ አብዱራህማን አዘጋጅቶታል። ሁሴን ከድር እንደሚከተለው ያቀርበዋል። ፋይዛ መሐመድ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
በጭካኔ ከተሞላው አምባገነናዊ አገዛዝ ውድቀት ጋር ነገ ጁማ የምትወጣው ፀሐይ ሰዎች የፖለቲካ ማንነታቸው ወይም አመለካከታቸው ምንም ይሁን ምን ያለ ፍርሃት ሙሉ የመናገር ነጻነት የሚጎናጸፉበት፣ መንግሥት ለዲሞክራሲ፣ ለፍትሕና ሰብአዊ መብቶች ጥበቃ የሚያደርግበት አዲስ ዘመን መምጣቱን ታበስራለች። ይህ ግብ እንዲሳካ ሕዝባችን ከእኛ ጋር ይተባበር። ይህ ጥሪ የተደረገው ትናንት ሐሙስ ነበር። ተናጋሪው ደግሞ 90% ሕዝቧ ሙስሊም የሆነውን ባንግላዴሽን ለመምራት የተሰየሙት ሙሐመድ ዩኑስ ናቸው። ሙሐመድ ዩኑስ ባንግላዴሽን ለመምራት የተሰየሙት የሀገሬው ወጣቶች ለ15 ዓመታት አንቀጥቅጠው የመሯቸውን የቀድሞ ጠቅላይ ሚኒስትር ሼህ ሐሲናን ከሥልጣን ካባረሩ በኋላ ነው። ወጣቶቹ ተቃውሞ ሲያሰሙ የቆዩት ችሎታን ገሸሽ በማድረግ ኮታ መሠረትን አድርጎ የሚሰጠው የሥራ ዕድል እንዲቀር ነበር። አደባባይ ከወጡ በኋላ ግን ነገሩ መልኩን ቀይሮ ለሳምንታት የዘለቀው የተማሪዎች ተቃውሞ ሕዝባዊ ገጽታን ተላብሶ ከአድላዊ አሰራር ባለፈ መልኩ የአገሪቱ ጠቅላይ ሚኒስትር ስልጣን እንዲለቁ የሚጠይቅ ሆኖ ሐሲናን አስወገደ። እንደ አውሮፓውያን አቆጣጠር ከ2009 አንስቶ ባንግላዴሽን የመሩት ሐሲና ከስልጣን በመልቀቅ ብቻ አልተገቱም። አገራቸውን ጥለው ህንድን መሸሸጊያ ለማድረግ ተገዷል። ጠቅላይ ሚኒስትሯ እስከ እሁድ ድረስ እጅ አልሰጡም ነበር። ስልጣናቸውን ጥለው ወደ ጎረቤት አገር ከመሸሻቸው ሰዓታት በፊት ወጣቶቹ ያስነሱትን ተቃውሞ ያስቆምልኛል በሚል የጸጥታና የደህንነት ውይይት ጠርተውም ነበር። በዚያው ቀን ሐሲናን ያናገሩ የአገሪቱ ጦር ከፍተኛ አዛዦች ግን ነገሩ እንዳይሆን ሆኗል፣ የእርሶን መኖሪያ ቤት ለመጠበቅ እንኳ ዋስትና መስጠት ይቸግረናል አሏቸው። በዚህ ጊዜ ሐሲና የጦር አዛዦቹ የሚሉትን ለመስማት አመነቱ። ነገር ግን ሁኔታው ያላማራቸው የሴትየዋን ልጆች ጨምሮ የቤተሰብ አባላት በቃ ይቅርብሽ የሚል ምክር በመለገሳቸው ጠቅላይ ሚኒስትር ሐሲና ሀገር ለቀው ለመውጣት ተስማምተው ባንግላዴሽን ተሰናብተው ወጡ። ከዚህ በኋላ ተቃውሞ ላይ የሰነበቱ የባንግላዴሻውያን የጠቅላይ ሚኒስትራቸው መኖሪያን ጥሰው ለመግባት ብዙም አልቆዩም። ቤት ውስጥ ገብተው ሐሲና ጥለው የሄዱትን ንብረት ሁሉ ጠራረጉት። ሙሐመድ ዩኑስ የመጡት ከዚህ በኋላ ነው። በቅርብ ዓመታት ወደ ፖለቲካ የመጡት ሰው በጠቅላይ ሚኒስትር ሐሲና ላይ ተቃውሞ ባስነሱ ወጣቶች ዘንድ ከመጀመሪያው አንስቶ የታመኑ የሚመስሉ ናቸው። በእርግጥ ሰውየው የድሃ አባት የሚባሉ ናቸው። የድሃ አባት ከመባል አልፎ ድህነትን ሙዚየም ውስጥ ብቻ ነው ማየት የምፈልገው የሚል ታሪካዊ ንግግር አላቸው። እርሳቸው እንደሚሉት ድህነትን ሙዚየም ውስጥ ለማስቀመጥ ከተከበረው ዩኒቨርሲቲ መምህርነት ሥራቸውን አቋርጠዋል። በ1940 ቺታንጎንግ በተባለችው የባንግላዴሽ ግዛት የተወለዱት ሙሐመድ ዩኑስ በዩኒቨርሲቲ ውስጥ ያስተምሩ የነበረው ሀገራቸው ከፓኪስታን ተነጥላ ነጻነቷን ባወጀችበት 1970ዎቹ መጀመሪያ ላይ ነበር። አገር ለመሆን አዲስ የነበረችው ባንግላዴሽ ከ2 ዓመት በኋላ ሕዝቧ ላይ የተጋረጠው ረሃብ በብዙ የፈተናት ነበር። በዩኒቨርሲቲ ኢኮኖሚክስ ሲያስተምር የነበረው ወጣቱ መሐመድ ዩኑስ ረሃብ የሀገሩን ልጆች እየበላቸው ክፍል ውስጥ የምጣኔ ሀብት ንድፈ ሐሳብ ማነብነብ ተናነቀኝ ብሎ ሥራውን በመተው ልቡ የፈቀደውን ማድረግ ጀመረ። ሙሐመድ ዩኑስ ከዚህ ክስተት በኋላ ያስጀመረው ጉዳይ ከ30 ዓመታት በኋላ የኖቤል ሽልማትን እንዲያገኝ ያስቻለ ሆነ። ሙሐመድ ያደረገው አጠገቡ ወደ ነበሩ አቅመ ደካሞች መጠጋት ነበር። 42 ቤተሰቦችን በመምረጥ አነስተኛ ሥራ እንዲጀምሩበት ያለመያዣ $27 አበደራቸው። በሙሐመድ የገንዘብ የተበደሩት ሰዎች ያዋጣናል ያሉትን መነገድ ጀመሩ። ቀላል በሚመስል መንገድ የተጀመረው የሙሐመድ ዩኑስ የብድር አገልግሎት ወደ ተቋምነት አደገ። ግሬሚን የሙሐመድ ዩኑስ የማይክሮ ፋይናንስ ተቋም ስያሜ ነው። በ1976 መሠረት የጣለው ተቋም ድሃ እየፈለገ ያለመያዣ እያበደረ ቆይቶ በ1986 ራሱን የቻለ የግል ባንክ ለመሆን በቃ። የሙሐመድ ዩኑስ ግሬሚን ባንክ እስከ 2022 ድረስ ለ9.5 ሚሊዮን የባንግላዴሽ ዜጎች የብድር አገልግሎት ሰጥቷል። ከተበዳሪዎች መካከል 96.8% ሴቶች መሆናቸው ደግሞ አድናቆት እንዲቸሩ አድርጎታል። ሙሐመድ ዩኑስ በ42 ቤተሰብ ያስጀመረው አነስተኛ ብድር በ2006 የኖቤል ሽልማት እንዲያገኝ አድርጎታል። ሙሐመድ ዩኑስ በዚህ ወቅት ነበር ድህነትን ሙዚየም ውስጥ ብቻ ነው ማየት ያለብን የሚለው ንግግሩን ያሰማው። የ84 ዓመቱ አዛውንት ሙሐመድ ዩኑስ አሁን በሥልጣን የባንግላዴሽ ቁጥር አንድ ሰው ሆነዋል። ባንግላዴሽ ከሰሞኑ በተቃውሞ ማዕበል ስትናጥ በሼህ ሐሲና ጥርስ ተነክሶባቸው የቆዩት ፖለቲከኛ ከሀገር ውጭ ነበሩ። ያለፉትን ዓመታት ባንግላዴሽን የመሩት ሐሲና በሄሊኮፕተር ወደ ህንድ መሸሽ ግድ ሲሆንባቸው እርሳቸው ወደ ባንግላዴሽ ዳካ ተመልሰው ቃለ መሐላ ፈጽመዋል። በቃለ መሐላቸው ወቅት ሁለተኛው የድል ቀን ነው ያሉትን ለውጥ ያመጡትን የሀገራቸውን ወጣቶች ጀግና በሚል ያሞገሱት መሐመድ ዩኑስ አዲሱን ድል በተሻለ መንገድ እንጠቀመው፣ በድጋሚ ስህተት ሰርተን እንዳያመልጠን የሚል መልእክት አስተላልፈዋል። ባንግላዴሽ ለጊዜው የሚያስፈልጋት መረጋጋት ይመስላል። የድሃ አባት የሚባሉት ሙሐመድ ዩኑስ ዛሬ ከወጣችው ፀሐይ ጋር ቀድመው እንዳሉት ለባንግላዴሽ የተስፋ ዘመን ይዘው መጥተው እንደሆን ጊዜ ምላሹን ይሰጣል።